ከረማችሁ ውድ ተመልካቾቻችን? ዛሬ ማን ነው ባንዳ በሚል ርዕስ ቀርቤያለሁ። እኔ ሚልኬሳ ሚደጋ ነኝ። እስከ መጨረሻ ተከታተሉኝ። እንግዲህ ከቅርብ ጊዜ ወዲህ የሚታወቁት፣ በኢትዮጵያ የሚታወቁ ቃላቶች ውስጥ አንዱ ባንዳ ነው። በተደጋጋሚ አብይ አህመድ በሚዲያ ላይ በአደባባይ ባንዳ ባንዳ እያለ፣ ባዳ እያለ፣ ባንዳ ምናምን እንደዛ አይነት ይበዛል። ነገር ግን ማን ነው ባንዳ? በነገራችን ላይ አብይ ብቻ ሳይሆን ሁሉም የአብይ ተላላኪዎች፣ አመራሮች ማለቴ ነው፣ ባንዳ ባንዳ ይላሉ። ነገር ግን ባንዳው ማን ነው የሚለውም በደንብ ያልተረዱ ይመስለኛል። እሱን ዛሬ በደንብ ለማየት ነው እንግዲህ የቀረብኩት። አንድ 11 ጉዳዮችን አንስቼ ባንዳና ባንዳነት በኢትዮጵያ ምን ይመስላል? ማን ነው ባንዳውስ? የሊቀ ባንዳውስ ማን ነው በኢትዮጵያ የሚለውን ምላሽ እሰጣለሁ። እስከ መጨረሻ ተከታተሉኝ ግብዣዬ ነው። አመሰግናለሁ። እንግዲህ ባንዳነት ሲባል ወይ ባንዳ ሲባል አገሩን የከዳ፣ ለሌላ አገር የሰራ፣ አገሩን የጎዳ፣ ለሆዱ ያደረ፣ ለስልጣኑ ያደረ፣ ለህዝብ ነፃነት ሳይሆን ለስልጣኑ፣ ለሆዱ እና ለዝርፊያ ላይ እንደዚህ አይነት በገንዘብ የታለለ ሰው ማለት ነው። ባንዳ እንግዲህ በኢትዮጵያ ታሪክ የታወቀ ነው። ባንዳዎች ነበሩ፣ ለውጭ ሀገር የሚሰሩ፣ ለግል ስልጣናቸውም ሲሰሩ የነበሩ ይታወቃል ባንዳው። እና ለአገር የቆመስ፣ ለአገር ነፃነት፣ ለአገር ሰላም፣ ለአገር ፍቅር፣ ለአገር አንድነት፣ ለህዝብ የቆመ ደግሞ የህዝብ ልጅ ዜጋ ይባላል፣ ባንዳ አይባልም። ስለዚህ 11ዱ ነጥቦችን በመዘርዘር የባንዳይነት ጥግ በኢትዮጵያ ምን እንደሚመስል ለማሳየት ሞክራለሁ። የመጀመሪያው ጉዳይ አብይ አህመድ ልክ ስልጣን እንደያዘ ከውጭ ሀገር ሰዎችን ሰብስቦ ሲሾም ነበር። ብዙዎቹ የውጭ ሀገር እንትን ፓስፖርትን ሳይመልሱ ነው ስልጣን የወሰዱት። ይሄ በኢትዮጵያ ሕግ at least በቀድሞ የኢትዮጵያ ሕግ የተከለከለ ቢሆንም በአብይ ዘንድ ምንም የሚከለከል ነገር የለም። የውጭ ሀገር ዜጎችን ሰብሰብ አድርጎ አምጥቶ በቤተ መንግስቱ በኦሮሚያ ክልል በአዲስ አበባ ላይ ሹመዋል እና በሹመትም ሲሰሩ የነበሩ የተወሰኑ ሰዎች ደግሞ የሹመት ጊዜያቸው ሲያልቅ ወደ አሜሪካ፣ ወደ አውሮፓ የተመለሱ እና እየኖሩ ያሉ አሉ። እና ብዙ ለአብይ የሚሰሩ ሰዎች ሁለት ፓስፖርት የያዙ ናቸው። የውጭ ሀገር ፓስፖርት የያዙ ናቸው። መዘርዘር አያስፈልግም። ከባለስልጣናት እስከ ይሄ ሚዲያ ላይ አብይ የሚያሰማራቸው የሚዲያ ሰራዊቱ፣ ዩቱበሮቹ፣ በአዲስ አበባ የሚቀመጡም በውጭ ሀገር የሚቀመጡም መዓት ናቸው። እንግዲህ መሬት በመውሰድ፣ ገንዘብ በመውሰድ፣ ቤት በመውሰድ ይሰጣቸዋል አብይ። ለአብይ ይሰራሉ። እንግዲህ እነሱ የውጭ ሀገር ዜጎች ናቸው። የውጭ ሀገር ፓስፖርት ነው የያዙት። እሱ ውስጥ አልገባም። ለምሳሌ አሁን የአብይ አህመድ ባለቤት ዝናሽ ታያቸው፣ የኢትዮጵያ ቀዳማዊት እመቤት፣ የውጭ ሀገር ፓስፖርት ነው ያላቸው፣ እስካሁን አልመለሱም። እና የውጭ ሀገር ፓስፖርት ይዞ ነው ኢትዮጵያን የሚመሩት። በነገራችን ላይ አብይ አህመድ ወደ ስልጣን ሚን ሲሾም አንድ ሳምንት ሲቀር ነው ዝናሽ ታያቸው ልጆቿን ይዛ ቦሌ ላይ ከች ብላ ለአብይ የደወለችው። አንድ ሳምንት አብይ የኢትዮጵያ ጠቅላይ ሚኒስቴር ሆኖ ቃለ መሐላ ለመፈጸም አንድ ሳምንት ሲቀር ሳትደውል ከቻለች። ከዛ አብይ ደነገጠ። ከዛ አብሮ ቤተ መንግስት ገቡ እንጂ አብይ ያሰበው ነገር አይታወቅም። ከማን ጋር ቤተ መንግስት ለመግባትም እንዳሰበው ማንም ሰው አያውቅም። ነገር ግን ዝናሽ ከአሜሪካ ተማሙታ አዲስ አበባ ገባች። ከዛ አብሮ ቤተ መንግስት እንደገቡ ነው የምናውቀው። ነገር ግን አንድ ሳምንት ሲቀር ነው ልጆቿን ይዛ አዲስ አበባ የገባችው። እንዲያውም አብይ አይደለም ከቦሌ ሂዶ የወሰዳት፣ ሰዎች አሉ። ስትመጣ ተናዳለች። ዝናሽ፣ ወይዘሮ ዝናሽ ታያቸው ተናደው እሳት ለብሰው እሳት ጎርሰው ነው ከአሜሪካ ልጆቻቸውን ይዘው የመጡት። እና ከዛም ያው ቤተ መንግስት ገቡ። የቀዳማዊት እመቤት እንግዲህ title ወሰዱ። አሁንም አብሮ ይገዛሉ ኢትዮጵያን። ስለዚህ ምንድን ነው፣ የውጭ ሀገር ዜጋ፣ I mean የውጭ ሀገር ፓስፖርትን የያዙ ሰዎችን መሾም፣ ቤተመንግስት ማስያዝ፣ ክልልን ማስያዝ፣ እንዲህ አይነት ማን ነው ባንዳ? እንግዲህ የውጭ ሀገር ፓስፖርት የያዘ ሰው፣ ዜጋ የሆነ ሰው ኢትዮጵያ ላይ ሹመት ሲሰጣቸው እኔ መዘርዘር እችላለሁ። እስከዛሬ ድረስ ቤተ መንግስት የሚሰሩ አንዳንድ ሚኒስቴሮች እና ሚኒስቴር ዴኤታዎች የውጭ ሀገር ፓስፖርት ነው የያዙት፣ አልመለሱም። ማን ነው ባንዳ? እንደው አሁን ይህንን የፈጸመ ሰው ነው ወይስ ለሀገሪቷ ነፃነት፣ ለህዝቦቿ ነፃነት የታገለ ነው? ለሰብአዊ መብት የቆመ ነው? አትግደሉን ያለ ሰው ነው ወይስ አትዝረፉን ያለ ሰው ነው ወይስ የውጭ ሀገር ፓስፖርት የያዙ ሰዎችን የሾመ ነው? ይሄ ማንም ሰው መፍረድ የሚችለው ጉዳይ ነው። ለሀገሩ ነፃነት የቆመ፣ ለሀገሩ አንድነት የቆመ፣ ለሀገሩ ሰላም አትግደሉኝ ያለ ሰው የህዝብ ልጅ ነው። እሱ ዜጋ ነው። እነሱ ዜጎች ናቸው እንደዚህ ያሉት። እና እንግዲህ ማንም ሰው አይቶ መፍረድ ይችላል። አንዱ ይሄ ነው። እኔ የሰዎችን ስም ዝርዝር ውስጥ አልገባም። ካስፈለገ ሌላ ቀን ይዤ በዝርዝር ይዤ እመጣለሁ። ማን ነው የውጭ ሀገር ፓስፖርት እስካሁን ድረስ ይዞ የቆየው የምለውን። አንዳንዶቹ በነገራችን ላይ እዛ የስራ እንትናቸው ጊዜያቸውን ጨርሶ በቤተ መንግስትም በኦሮሚያ ክልል በምክትል ቢሮ ኃላፊ የሰሩ አንድ ሁለት ሰዎች ነበሩ። በቤተ መንግስትም የሰሩ ልጆች አሉ። በአብይ ቤተ መንግስት የሰሩ ጊዜያቸውን ጨርሶ ከአዲስ አበባ ወደ አሜሪካ ዝም ብሎ ተመልሰው ኑሯቸውን ዜጋ ሆኖ እየኖሩ ያሉ ልጆች አሉ፣ ሰዎች አሉ። መዘርዘር ይችላለሁ ማን እንደሆነ። እና ዜግነቱን ፓስፖርቱን ለኤምባሲ፣ ለአሜሪካ ኤምባሲ ሳይመልሱ ነው ስልጣን የተረከቡት። እና የአብይ ስራ ነው እንግዲህ። እና ማን ነው ባንዳ ለምለው መልስ አንዱ መልስ ከዚህ እናገኛለን። ሁለተኛው ነጥቤ አብይ አህመድ ከጅምሩ በክህደት ነው የጀመረው። ወደ ስልጣን የመጣው በክህደት። እና እኔ አስታውሳለሁ፣ ብዙ ጊዜም ተናግሬያለሁ ይሄንን፣ ፌስቡክ ላይ ስለምንጽፍ እኔንና የተወሰኑ ልጆች፣ እኔ፣ ታዬ ደንደአ፣ ደረጀ ገረፋን በኦሮሚያ ኦህዴድ ጽህፈት ቤት፣ አብይ በዛን ጊዜ የኦህዴድ ጽህፈት ቤት ኃላፊ ነበር። ሶስተኛ ሰው ነበር በኦሮሚያ። አንደኛ ለማ ነው፣ ሁለተኛ ወርቅነህ ገበየሁ፣ ሶስተኛ እሱ ነበር በዛን ጊዜ። እና ጠርቶን ምንድን ነው ያለ? መከላከያ ፈርሷል ብላችሁ ፌስቡክ ላይ ጻፉ አለ። እና መከላከያ ፈርሷል ብለው እንግዲህ የኢህአዴግ ውስጥ የነበረ ሰው፣ ከፍተኛ አመራር ሆኖ፣ የኢትዮጵያ ከፍተኛ አመራር ሆኖ መከላከያ ሰራዊቱ ፈርሷል ብላችሁ ፌስቡክ ላይ ጽፉ ብሎ አዘዘ። ምን ማለት ነው ይሄ? Okay፣ መከላከያ ሰራዊት ሰብአዊ መብቶችን እየጣሰ ነበር። አዎ፣ ሰውን እየገደለ ነበር። ነገር ግን አብይ የመንግስት አካል ሆኖ፣ የመንግስት አመራር ሆኖ መከላከያ ፈርሷል ብላችሁ ፌስቡክ ላይ ጻፉ ብሎ መከላከያን ክዶ ነው የጀመረው። ወደ ስልጣን ለመውጣት መከላከያ ሰራዊትን ክዶ ነው የጀመረው። ዛሬ እንግዲህ ጠቅላይ የኢትዮጵያ ሰራዊት አዛዥ እሱ ነው። በህገ መንግስቱ መሰረት እሱ ነው። ያው ህገ መንግስት እንዴት ምንም አያውቅም አብይ። ህግ የሚባል ከአፉም ወጥቶ አያውቅም። በነገራችን ላይ ህግ የሚባል አያውቅም አብይ። እና አብይ መከላከያ ሰራዊቱን ክዶ ነው ወደ ስልጣን የወጣ። ስለዚህ አሁን የራሱን መከላከያ ሰራዊት የከዳ ሰው ከጅምሩ አሁን የኦሮሞ ነፃነት ሰራዊት፣ ፋኖ እና TDF እኔ እስከሚገባኝ ድረስ ከመከላከያ ሰራዊት ጋር ጠብም የላቸው። ከመከላከያ ሰራዊት ጋር የሚያጋጫቸው ነገር ምንም አይነት የለም። OLA፣ ፋኖ እና TDF በኢትዮጵያ ላይ ከመከላከያ ሰራዊት ጋር በምንም ታምር የሚያጋጫቸው ነገር የለም። OLA ም ጠቡ ከአብይ አህመድ ጋር ነው፣ ከሱ ስርዓት ጋር ነው። ፋኖም ከአብይ አህመድ ጋር ጠቡ፣ የፋኖ ጠብ ከአብይ አህመድ ጋር ነው። የ TDF ን ጥያቄ የፖለቲካ ጥያቄ ስለሆነ ከአብይ አህመድ ጋር ነው ጠቡ። እና ግጭቱ ያለው ፋኖም ከአብይ ጋር ነው እየተዋጋ ያለው። TDF ም ከአብይ ጋር ነበር ሲዋጋ የነበረው። OLA ም ከአብይ ጋር ነው የሚዋጋ እንጂ አብይ ደግሞ መከላከያ ሰራዊትን ተጠቅሞ ነው ስልጣኑን እየጠበቀ ያለው። የፖለቲካ ስልጣኑን እየጠበቀ ያለው አብይ መከላከያ ሰራዊትን ተጠቅሞ ነው። መሆን አልነበረበትም። የፖለቲካ ጥያቄ በፖለቲካ ነው የሚፈታ እንጂ መከላከያ ሰራዊት ቤት ለቤት እየሄደ የህዝብ ልጆችን እየጨፈጨፈ እንደዛ መሆን አልነበረበትም። አብይ ግን ወደ ስልጣን ሲነሳ ከመከላከያ ጋር ተጣልቶ መከላከያ ፈርሷል ብሎ ፕሮፓጋንዳ ሁሉ እያስነዛ ነበር ወደ ስልጣን የመጣው። ማን ነው ባንዳ? አብይ ወይስ ለኢትዮጵያ ሕዝብ እየታገሉ ያሉት ልጆች፣ ለኢትዮጵያ ሰላም እየታገሉ ያሉ ልጆች፣ ለኢትዮጵያ እኩልነት፣ ለኢትዮጵያ ፍትህ እየታገሉ ያሉ ሰዎች የህዝብ ልጆች ናቸው። ምንም ጥርጥር የለም። ካዲው ባንዳው አብይ ነው። የታወቀ ነገር ነው። ሲጀምር እኮ ነው መከላከያ ፈርሷል ብሎ ዛሬ እሱ ራሱ የሚጠቀመው መከላከያ ላይ ክደት ፈጽሞ ነው ወደ ስልጣን የወጣ አብይ። እና ዛሬ OLA እና መከላከያ፣ ፋኖ እና መከላከያ፣ TDF እና መከላከያ መካከል የሚደረገው ጦርነት መሆን አልነበረበትም። አብይ መከላከያን ተጠቅሞ ነው እንጂ እነኚህ የህዝብ ታጋዮች ከመከላከያ ጋር የሚያጣላቸው ነገር የለም። መከላከያ በሀገር ውስጥ በ domestic politics ውስጥ መግባት አልነበረበትም። እንግዲህ ኢትዮጵያ፣ የአብይ ኢትዮጵያ ምን አይነት ኢትዮጵያ እንደሆነች እናውቃለን። ለዛ ነው እንጂ መከላከያ ህዝብ ላይ መተኮስ አልነበረበትም። ሰውን መረሸን አልነበረበትም። ሬሳን እየገደሉ በአህያ አስጭነው ከተማ ለከተማ መውሰድ አልነበረባቸውም። ሚሊሻም ይሁን መከላከያም ይሁን የአካባቢ ፖሊስም ይሁን እዚህ ውስጥ መግባት አልነበረባቸው። ችግሩ የአብይ ስለሆነ ክህደቱ የአብይ ነው። ባንዳነቱ የአብይ ነው። እና በኢትዮጵያ ታሪክ እንደዚህ አይነት ክደት አልነበረም። ወደ ትንሽ ወደ ኋላ መለስ ብለን ማየት እንችላለን። አብይ ወደ ስልጣን ስመጣ መከላከያን መካድ ብቻ ሳይሆን ራሱም ፈላልጎ UAE ሂዶ ጉዲፈቻ ገብተዋል። UAE ሂዶ አቡዳቢ፣ በተለይ የአቡዳቢ ንጉሳዊ ቤተሰብ ውስጥ ገብቶ ልጅ አርጉኝ ብሎ የአቡዳቢ ንጉስ የነበረ በዛን ጊዜ አሁን የ UAE ፕሬዚዳንት የሆነው የእሱ ወንድም ሆኖ እንዲሰየም በአረቦች ጉድፈቻ ባህል መሰረት፣ በአረቦቹ መሰረት እንትን ጉድፈቻ ህግ መሰረት አብይ already የ UAE ንጉሳዊ ቤተሰብ አባል ነው። እዛ ነው፣ እዛ እየሄደ እናቴ እዛ ነች ብሎ፣ ፋጥማ ትባላለች አሁን ጉድፈቻ የወሰደችው ፋጥማ አሁን ኢትዮጵያ ውስጥ ብዙ ቦታ ትምህርት ቤቶችን ከፍታ የፋጥማ ትምህርት ቤት ይባላል። ፋጥማ ከየት ነው፣ ማነች ፋጥማ ብሎ ሰው አልጠየቀም። አዳማ ላይ የፋጥማ ትምህርት ቤት፣ ሌላ ቦታም ሆስፒታል አላት። እንደዚህ አይነት እንትን okay፣ እንዴት ነው ይሄ ነገር? በምንድን ነው ፋጥማ ኢትዮጵያ ውስጥ ኢንቨስትመንቱ ጥሩ ነው፣ ትምህርት ቤቱን እንፈልጋለን፣ ቆንጆ። ነገር ግን በምን ምክንያት ነው ፋጥማ ትምህርት ቤት የሚባለው አዳማ ውስጥ? ፋጥማ ትምህርት ቤት አዳማ ውስጥ የተከፈተው ለምንድን ነው ፋጥማ የሚባለው? Okay፣ እንትን ወይ ይሄ ለጋሽ ከሆኑ የታወቀ NGO መሆን አለበት። ነገር ግን የ royal family ስለሆኑ ይታወቃል። አብይ እነሱ ጋር በጉድፈቻ ስለገባ ለዛ ነው። ከዛም ጭምር እንግዲህ የአብይ ዋናው አማካሪው ከ UAE ነው የተመደበለት። ከ UAE አንድ አማካሪ ተመደበለት፣ ሄሊኮፕተርም ተመደበለት፣ 2 ቢሊዮን ዶላርም በእጁ ተሰጠው። ልክ 2018 ስልጣን እንደያዘ ወደ summer አካባቢ ውስጥ ነው፣ I think ወደ August ወይ July አካባቢ 2 ቢሊዮን ዶላር ለአብይ ተሰጥቷል። እሱም cash ተደርጎ በ cash በእጁ ተሰጠ። እሱም ወደ ብሔራዊ ባንክ ወይ ደግሞ ኢትዮጵያ ፋይናንስ ሚኒስቴር አላስገባም። እሱ ወደሚፈልገው ቦታ እዛው በቤተ መንግስት አካባቢ ያሉ የእሱን ገንዘብ የሚይዙ ሰዎች አሉ። እነሱ ጋር ነው ያስቀመጠው። እነሱ ጋር ነው በግሉ ያስቀመጠው። እንግዲህ የውጭ ሀገር ሰዎች ለአንድ ሰው፣ ለአንድ ጠቅላይ ሚኒስትር ሲሰጡ ለሀገር ነው የሚሰጡት እንጂ ለግል ለአብይ አይደለም። እና ማን ነው ባንዳ? እንግዲህ ማን ነው ባንዳ? ለውጭ ሀገር ጠቅላይ ሚኒስቴር ሆኖ የትልቅ አገር እንደ ኢትዮጵያ አይነት አገር ጠቅላይ ሚኒስቴር ሆኖ ጉድፈቻ ፍለጋ አረብ ሀገር ሂዶ ጉድፈቻ የገባ ሰው ነው ወይስ ለሀገሩ ነፃነት የፈለገ፣ ለሀገሩ ሰላምና ልማትን የፈለገ ሰው ነው ባንዳ የሚባለው? ይሄ ግልጽ የሆነ ነገር ነው። አብይ በአረቦቹ ባህላዊ ጉዲፈቻቸው አካሄድ አብይ already የአረብ አባል ነው። የአረብ በተለይ የአቡዳቢ ቤተሰብ አባል ነው። የውጭ ሀገር ዜጋ ነው ማለት ነው። እና ዛሬ የእሱ adviser፣ የአብይ adviser የሚገርም፣ ለምሳሌ ሊቢያን ፈራርሶ የመጣ፣ በ UAE እዛ መድባ ሊቢያን ፍርስርሷን ያወጣ እና ሱዳንን የአሁኑ እየተካሄደ ያለውን የሱዳን የእርስ በርስ ጦርነት እንደዚህ እዚህ ድረስ ያደረሰ ሰው ነው በሶስተኛ አገር አሁን ኢትዮጵያ ገብቷል። ተመሳሳይ ስራ እንዲሰራ አሁን ቤተ መንግስት የሚቀመጥ ሰው ከ UAE ነው። UAE እኮ ሄሊኮፕተርና ፓይለት ብቻ አይደለም፣ ጉድፈቻ ብቻ አይደለም የምትሰጠው። እንደዚህ አይነት በጣም serious የሆኑ ሰዎች፣ በጣም አደገኛ የሆኑ ሰዎችን መድባ የአብይ አማካሪ አድርጋለች። እና ማን ነው ባንዳ? ይሄ ግልጽ ነው። ባንዳ የታወቀ አብይ ነው። ይሄ ከዚህ ምንም እስቲ አምጡ፣ አይ አብይ ባንዳ አይደለም ብላችሁ ይሄ ውሸት ነው የምትሉ ከሆነ አምጡ። ሶስተኛ ነጥቤ እንግዲህ ኢህአዴግ ነው አብይን የመረጠው። የህዝብ አመፅ ነበር። የህዝብ አመፅ ኢህአዴግን አስገድዶ ወደ ሪፎርም እንዲገባ አደረገ። በዛ ምክንያት አብይ አህመድ መጀመሪያ የተባለው 2 ዓመት ነው ለኃይለማርያም የቀረችው፣ ይጨርስ ግድ የለም እና ከ2 ዓመት በኋላ ትወስዳላችሁ ኦህዴዶች ተባለ። አይ አሁን ካልሆነ ብሎ አብይ ሙጥኝ ብሎ ይቺን 2 ዓመት ብቻ ስጡኝ አለ። Okay፣ እንግዲህ እቺ 2 ዓመት ማለት ወደ ዲሞክራሲ የምታሸጋግር፣ ነፃ ምርጫ እንዲካሄድ ground work እንድትሰራ፣ ነፃ ምርጫ እንዲካሄድ ሁኔታዎችን እንድታመቻች ብለው ነው አብይን የመረጡ። ኢህአዴግ አብይን የመረጠው ለ2 ዓመት ለምርጫ ለመጀመሪያ ጊዜ ኢትዮጵያ ውስጥ ነፃ ምርጫ እንዲካሄድ ነበር። ኢትዮጵያን ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት እንዲያሸጋግር ብሎ ነው ኢህአዴግ እሱን የመረጠው። አብይ ግን ምን አደረገ? እኛ ያየን ኢትዮጵያ ወደ ዲሞክራሲ ሳይሆን የኢትዮጵያ ሕዝብን ክዶ የኢትዮጵያውያንን ጥያቄ ቀዶ የራሱን ፍላጎት፣ የራሱን የስልጣን ጥማት ለማርካት ኢትዮጵያ ላይ፣ ሁሉም ኢትዮጵያ ላይ ጦርነት አወጀ። የተባለው ወደ ዲሞክራሲ እንዲያሸጋግረን ነው። እሱ ግን አብይ ወደ ጦርነት አሸጋገረን። ማን ነው ባንዳው ታዲያ? የተባለውን ቃለ መሐላ የፈጸመው ወደ ኢትዮጵያን ወደ ዲሞክራሲ አሸጋግራለሁ ብሎ ነው ቃለ መሐላ የፈጸመው። ነገር ግን አብይ ወዴት ነው የወሰደን? ጦርነት፣ አንድ በአንድ ጦርነት ህዝብ ላይ አወጀ። ይኸው ዛሬ የ7 ዓመት፣ almost ስምንተኛ ዓመት ይዘናል። ጦርነት ውስጥ ነን። ማን ነው ከሃዲው? ማን ነው ባንዳው? የታወቀ ነገር ነው። እና ይሄ ህዝብ ላይ ጦርነት አወጀ። ዛሬ ኢትዮጵያ ምድራዊ ሲኦል ሆነች በአብይ ዘመን። ማን ነው ባንዳ? በየ አካባቢው ቀብር ነው። ኢትዮጵያ እኮ ቀብር በቀብር ሆነች። ያልቀበረ የለም ኢትዮጵያ ውስጥ። አብይ ይጨርሳል። እና የባንዳነት ጥግ አይደለም ይሄ? ወደ ዲሞክራሲ አሸጋግረን ተብሎ ሲባል አብይ ግን ኢትዮጵያን ቀብር በቀብር ነው ያደረገን። አንድ የመጀመሪያ ይሄ ንግግር ሲያደርግ ስንሞት ኢትዮጵያ እንሆናለን ያለው ለዛ ነው ሰዎችን እየጨረሰ ያለው። ሲሞቱ ነው ኢትዮጵያ የሚሆኑ፣ ሲኖሩም ኢትዮጵያ ነው መሆን የነበረባቸው። ኢትዮጵያ በህይወት የሚኖሩ ሰዎች ናቸው ኢትዮጵያ የሚባለው መባል የነበረበት። ስንኖር ነው ኢትዮጵያ የምንሆነው፣ ስንሞት አይደለም። እንደዚህ ሲጨርሰን ሳይሆን ሰው ለምቶ ተምሮ ሲኖር ነው ኢትዮጵያ የሚባለው። አፈር ሲሆንማ እንዴት ኢትዮጵያ ነው የሚባለው? አይባልም እንደዛ። እና ዛሬ ኢትዮጵያ በመቃብር ነው።
በቃ ሁሉም ቦታ መቃብር ሆኗል። ለቅሶ ነው። ሰው ይረሸናል። ሬሳ ተጭኖ ይሄዳል በአህያ። ህፃናት ይገደላሉ። እርጉዝ ሴቶች ይገደላሉ። የማይገደል ሰው የለም። ሰው ይታረዳል። በኢትዮጵያ ታሪክ ታይቶ የማይታወቀው የሚነገር አይደለም። በጉጂ የተጀመረው በወለጋ፣ በሸዋ፣ በትግራይ፣ እንደው በአማራ ክልልም እኔ መረጃ የለኝም እንጂ አብይ ይህንን ባህል አምጥቷል ለኢትዮጵያ። ማኖ ባንዳ ያልነበረንን ባህል አመጣ። ማን ነው ባንዳ ታዲያ? የባንዳነት ጥግ ይሄ ነው። አራተኛ ነጥቤ አብይ የውጭ ሀገር ኃይሎችን ጋብዞ ዜጎቹን ያስጨፈጨፈ መሪ ነው። የመጀመሪያ መሪ ነው። የትኛው የኢትዮጵያ መሪ ነው ኤርትራን ጋብዞ የትግራይ ህዝብን የጨፈጨፈ ያስጨፈጨፈው? የራሱ መጨፍጨፉ ሌላ ታሪክ ሆኖ የውጭ ሀገር ዜጎችን የውጭ ሀገር ኃይልን ወታደርን ጋብዞ አዘምቶ ያስጨፈጨፈው አብይ አይደለ እንዴ? ማን ነው ባንዳ? ማን ነው ባንዳ? እሱ ላይ አይቆምም። በአማራ ክልል በኩል ከሱዳን ጋር እንዋሰናለን። ቆርሶ የኢትዮጵያ መሬት ለሱዳን የሰጠ ማን ነው? ከዛ የተፈናቀሉ ዜጎችስ የት ነው ያሉ? ማን ነው ባንዳ? ደቡብ ሱዳን ከጋምቤላ ጋር መጥቶ መሬት አልወሰዱም? ኬንያ በዳሰነች በኩል በየጊዜው እያስወረረ አብይ ሉዓላዊነት የሚባል እኳ በአብይ ዘመን የለም። ማን ነው ባንዳ? ጅቡቲ እንኳን በአቅሟ አፋርን ትወራለች በአብይ ትዕዛዝ። ማን ነው ባንዳ? የኢትዮጵያ ዳር ድንበርን ያስወረረ ለመጀመሪያ ጊዜ በኢትዮጵያ ታሪክ ኢትዮጵያን ዳር ድንበርን ያስወረረ፣ ጋብዞ ውሰዱ ቆርሶ የሰጠ፣ ውሰዱ ያለ፣ ያስገደለን ያስጨፈጨፈን ማን ነው? አብይ አይደል እንዴ? ማን ነው ባንዳ ታዲያ? ምንድን ነው የሚያወራ አዲስ አበባ ውስጥ እየሄደ አብይ በየሚዲያው ባንዳ ባንዳ ባንዳ? ማን ነው ባንዳ? ባንዳ እኮ ራሱ ቁጥር አንድ የሁሉም ባንዳዎች ባንዳ፣ ሊቀ ባንዳ፣ የባንዳ ካቦ የሆነ አብይ አይደል እንዴ? ምን ነገር አለበት? ባንዳ ስል እኔ እኮ ይቀፈኛል። ትልቁ ባንዳ ሆኖ የአገር ባንዳ ሆኖ ደግሞ ኢትዮጵያውያንን ባንዳ አለ ብሎ ሲሰድብ ማነው የእሱን ስልጣን የፈለገ? እሱ እኮ ስልጣን መሳሪያ ነው። ስልጣን ኢትዮጵያን ለማልማት፣ ኢትዮጵያ ወደ ዲሞክራሲ ለማሸጋገር፣ ፍትህን ለማምጣት ነው የምትጠቀመው እንጂ የራሱን መንበረ ስልጣን እያካበተ ለዘላለም ለመግዛት እንደዛ አይደለም መሆን አልነበረበትም። እና የባንዳነት ጥግ በኢትዮጵያ ታሪክም እንደ አብይ ባንዳ ተፈጥሮም አያውቅም። ለወደፊትም እንደ አብይ ይፈጠራል ብዬ አላምንም። የለም በታሪክ። አምስተኛው ለመጀመሪያ ጊዜ ኢትዮጵያውያንን በድሮን በቴክኖሎጂ የጨፈጨፈ መሪ ብቸኛው አብይ አህመድ ይባላል። ማነው ባንዳ? በድሮን ትምህርት ቤትን የመታ፣ በድሮን ቤተክርስቲያናትን ያቃጠለ፣ ቄሶችን የገደለ፣ በድሮን ሴት ልጆችን፣ እናቶችን፣ ህፃናቶችን ገበያ ላይ በድሮን ተጠቅሞ ኢትዮጵያውያንን እየጨፈጨፈ ያለው መሪ ማን ነው? አብይ አይደለም? እናስ ማን ነው ባንዳ? ዜጎችን በድሮን በቴክኖሎጂ ትጨፈጭፋለህ እንዴ? ስለዚህ የታወቀ ነገር ነው። አሁን ባለፈው ድሮን እንደዚህ እያመረትን ነው ለኢትዮጵያን ለመጨፍጨፍ እንደዚህ እያለ ያወራል። የሚገርም ነው። ሲጀመር ድሮን ኢትዮጵያ እሱም ብዙ መስሪያ ቤቶች ድሮንን እያመረቱ ነው ይላል። ድሮንን ማምረት አይደለም፣ ገዝቶ ለ show ያስገቡት። አሁን ህዳሴ ግድብ ለማስመረቅ ትርኢቶችን ያደርጋሉ እና እሱን ትርኢቶችን ለማሳየት ገዝቶ ያስገቡት በጣም ዋጋቸው ርካሽ የሆኑ ድሮኖችን ሰብሰብ አድርጎ አምጥቶ ያሳያል። ደግሞ ምን ይላል? አንድ ላይ ለመጨፍጨፍ የሚያስችለን ድሮኖችን ይዘናል ብሎ ህዝብ ላይ ይዝታል። ማን ነው ታዲያ ባንዳ? እና ቁጥር አንድ ባንዳ አብይ ነው። ስድስተኛው ጉዳይ የአገርን አንድነት፣ ዛሬ እኮ ኢትዮጵያን ከፋፍሎ ነው እየወረረ ያለው አብይ። ከፋፍሎ መግዛት አይደለም እኮ፣ ከፋፍሎ ነው የሚወረው አብይ። ከፋፍሎ ነው የሚጨፈጭፈው። እና ለመጀመሪያ ጊዜ ነው ኢትዮጵያ እንዲህ አይነት መሪ መጥቶባት አንዱን ኦሮሚያ ላይ የጀመረው ጦርነት፣ ከዛ ቀጥሎ ትግራይ ላይ፣ ከዛ ቀጥሎ አማራ ክልል፣ አሁን አፋር ሰላም የለም፣ ሶማሌ ሰላም የለም፣ ሌላ ቦታም ሰላም የለም። በየቦታው ጦርነት ነው። በየቦታው የእርስ በርስ ጦርነትን ነው እያፋፋመ ያለው አብይ። በየቦታ አማራና ትግራዋይ እንዴት ይነጋገራሉ ብሎ ቀን ተሌሊት ይሰራሉ። የሚያጋጫቸውን ነገር ፈልጎ ህዝብን ለማጋጨት ወይ ከዚህም በፊት የነበረውን ችግሮችን bold አድርጎ ይጠቀማሉ፣ ወይ ደግሞ አዳዲስ ጥያቄዎችን ይፈጥራሉ። አማራና ኦሮሞን በቋሚነት እያጋጩ ነው። በየቀኑ የሚሆነው እነኚህ ማህበረሰብ አብሮ እንዳይኖር፣ አብሮ እንዳይሰራ እያደረጉ ነው። አብይ ይህንን እያደረገ ነው። በየቦታ ሰውን ጨፍጭፎ ኦሮሞ ነው የጨፈጨፈ ይላል። ሰውን ጨፍጭፎ አማራ ነው እየጨፈጨፈ ያለው ይላል። ዋናው ነገር፣ ዋናው እሱ የሚፈልገው ፕሮጀክት እነኚህ ሁለቱ ማህበረሰብ አብሮ እንዳይኖር፣ አብሮ እንዳይታገሉ፣ አብሮ እንዳይቆሙ፣ ሁልጊዜ ወደ ጎንዮሽ አተካሮና የጎሪጥ እንዲታዩ ለማድረግ ነው አብይ እንደዚህ ይህንን የሚሰራው። ማን ነው ታዲያ ባንዳ? በየቦታ አፋርና ሶማሌ፣ ሲዳማና ኦሮሞ፣ ሶማሌና ኦሮሞ፣ በየቦታ በቤንሻንጉል ጉሙዝ ኦሮሞንና አማራን በየጊዜው ይጨፈጭፋሉ። ለምን አብይ ይህንን ለምንድን ነው የሚያደርገው? የኢትዮጵያን አንድነት፣ የኢትዮጵያን የጋራ አብሮ ህዝቡ በጋራ አብሮ እንዳይኖር በቃ በትነው በግሉ ንጉስ ሆኖ ለመኖር። ይሄ ነው ዜግነት? ይሄ ነው ለሀገር ተቆርቋሪ መሆን? ይሄ ባንዳነት ነው። ባንዳ ባይሆንማ በየቀኑ ሰው አይገደልም። ባንዳ ባይሆንማ አንድን ብሔር ከሌላው ብሔር ጋር ለማጋጨት የራሱን በየጊዜው የራሱን ሸኔ አደራጅቶ፣ የራሱን ፋኖ አደራጅቶ ሰውን በየጊዜው ይጨፈጭፋል። አሁን ሰሞኑ ሆሮ ጉድሩ ላይ እየተካሄደ ያለው የሚያሳዝን፣ እራሱ አደራጅቶ ፋኖ ነው እያረደ ያለው ብሎ ማህበረሰቡን እያፈናቀለ ያለው፣ ብዙ ሰው ገሎ፣ ዋና ዞሮ ዞሮ መልእክቱ ምንድን ነው? አንደኛ የኦሮሞ ህዝብን ለማዳከም፣ ሁለተኛ የኦሮሞ ህዝብ ጠላት ማን ነው? አማራ ነው እያለ እኮ ነው። ይሄ ነው መልእክቱ። ነገር ግን የኦሮሞ ህዝብ ጠላት አብይ አህመድ ነው። ባንዳው አብይ አህመድ ነው የኦሮሞ ህዝብ ጠላት። ይታወቃል። ማን ምን እንዳደረገ እያደረገ ያለው አንድ በአንድ እናውቃለን እኮ። እና ባለፈው አማራን በኦሮሚያ አሰቃይቶ ማን ነው ምን ይላል? ሸኔ ነው እንደዚህ እያደረገ ይላል። ዞሮ ዞሮ ሸኔ ደግሞ ኦሮሞ ነው ይላል። አሁን ፋኖ ነው ይላል። ዞሮ ዞሮ ፋኖ ደግሞ አማራ ይባላል። እና አማራ ህዝብን በፋኖ ስም እያሰቃየ ነው በየቦታው። ኦሮሞን ደግሞ በሸኔ ስም እያሰቃየ፣ ስገል እኔ ፋኖ ነው የገደልኩት ይላል። ስገል እኔ ሸኔ ነው የገደልኩት እንጂ ሰውን አልገደልኩም ይላል። ዜጋን ጨፍጭፎ ደግሞ እዛው ደግሞ ህዝቡ እንዲባላ በየጊዜው ድራማ ይሰራል። ማን ነው ታዲያ ባንዳ? የአገርን አንድነት፣ የአገርን ሰላም ዛሬ በየጊዜው ጦርነት ነው ከአብይ አፍ የሚወጣው። ባንዳ ጦርነት፣ ባንዳ ጦርነት ነው። አንድች ነገር ህግ የሚባል፣ ህገ መንግስት የሚባል ከአፉ አይወጣም። ይህ እንግዲህ የሀገርን አንድነት ፈራርሰው አገርን እየበተነ ያለው ባንዳ ነው። አብይና የእሱ ባለስልጣናት አይደለ እንደ ወጥተው ትግራይ ህዝብን ሂዱ ተገንጠሉልን እያሉ ያሉ፣ በአደባባይ ሂዱ አንፈልጋችሁም የትግራይ ህዝብ እያሉ ያሉ ማን ነው? አብይና የአብይ ባለስልጣናት አንፈልጋችሁም ሂዱ ትግራይ ህዝብ። ማን ነው ባንዳ እንዴ? አንተ ነህ እንደ ለትግራይ ህዝብ የምትወስነው? ትግራይ የኢትዮጵያ አካል ነው። አንተ እየገፋቸው ነው፣ ትገፋለህ። እነሱ ኢትዮጵያ አካል ናቸው በታሪክም አሁንም። ነገር ግን ባንዳዎቹ በአደባባይ ከፊልድ ማርሻል ብርሃኑ ጁላ ጀምሮ አዳነች አቤቤ ወጥቶ ሂዱ፣ ምንድን ነው የምትጠብቁት እስካሁን? ሂዱልን። የት ነው የሚሄዱልሽ? ባንዳ ጥግ፣ የባንዳነት ጥግ እኮ ከአብይ አህመድ እና ከባለስልጣናቱ። ባንዳው ለአገሩ፣ ለሰላሙ፣ ለነፃነቱ የሚጠይቅ ባንዳ አይባልም። እሱ ታጋይ ይባላል። የህዝብ ልጅ ይባላል። ቀጥሎ የሰባተኛው ነው። ሰባተኛ ነጥብ ላይ ህዳሴ ግድብን በተመለከተ፣ ህዳሴ ግድብ እንግዲህ አብይ ከህዳሴ ግድብ ጋር ያለው ግንኙነት የባንዳነት ግንኙነት ነው ያለው። ዛሬ አባይ ግድብን እንደ ኮሪደር፣ የራሱ ኮሪደር አድርጎ በየጠዋቱ ለፎቶ አብሮ እዛ ሂዶ ከአጫፋሪዎቹ ጋር የሚዲያ ሰራዊት ጋጋታው እዛ ሂዶ ፎቶ ይነሳሉ፣ አብይ አብይ ይላሉ። ነገር ግን ሀቁ ምንድን ነው? አብይ አህመድ አንደኛ ክህደቱ፣ ባንዳነቱ የህዳሴው ኢንጂነር በመግደል ይጀምራል። ኢንጂነሩን ገደለ። ዛሬ የህዳሴው archive የለም። ህዳሴ ግድብ ታሪክ እንዳይኖረው አደረገ። የህዳሴ ግድብ ታሪክ የአብይ ታሪክ እንደሆነ አደረገ። ለምን? የህዳሴ ግድብ ከአብይ በፊት የነበረው 65 እስከ 70% የተሰራው በነ ኢንጂነር ስመኘው ዘመን ነው። መለስ ዜናዊ የቀድሞው ጠቅላይ ሚኒስቴር አምባገነን ቢሆኑም ይህንን ታላቁን የህዳሴ ግድብ ያስጀመሩት እሳቸው ናቸው። Credit ይገባቸዋል። ለባንዳው አብይ credit፣ ምንም አይነት credit እኔ አይታየኝም፣ አይታየኝም። ስመኘውን ገደለ። ከሱ ጋር የነበሩ ኢንጂነሮቹ የት እንደገቡ አይታወቅም። ከዛ ቀጥለው በነገራችን ላይ ስመኘውን፣ ኢንጂነር ስመኘውን ሳይገል በፊት ግብፅ ሂዶ ለአልሲሲ ቃለ መሐላ ገብቶ በአንድ ወር ውስጥ ነው ስመኘውን የገደለው። ከዛ በኋላ ወደ ድርድር ገቡ። ከድርድሩ በኋላ የሀገሪቷ ጥቅም አሳልፎ ሰጠ አብይ እንግዲህ። ከዛ ተርባይኖቹ እንዲቀነሱ ተደረገ። የኃይል ማመንጫ እንትኑ እንዲቀነስ አደረገ። አስቡት፣ በ7 ዓመት ውስጥ እነ ኢንጂነር ስመኘው በቀለ እስከ 70% የጨረሱትን የህዳሴ ግድብ አብይ ግን 30% 7 ዓመት ተኩል ፈጀበት። እሱም ግልጽ ባልሆነ ስንት ገንዘብ ነው? እሱም አንዳንዴ ወጥቶ ምንድን ነው፣ ምንም እኮ የሰጣችሁት ገንዘብ ምንም እዚህ ግባ አይደለም፣ አልሰራችሁም እያለ ኢትዮጵያውያንን እየሰደበ በየጊዜ ወጥቶ፣ ማን ነው ታዲያ ባንዳው? ኢንጂነር ስመኘው ነው ባንዳ? በሉ ተው። አብይ የባንዳነት ምልክት ነው ኢትዮጵያ ውስጥ እኮ። የባንዳዎች ባንዳ የሆነ ሰው የህዳሴ ግድብን አሳልፎ ሰጥተው የህዳሴ ግድብን ቅርስ የሆኑ እነ ኢንጂነር ስመኘው ገለው ህዳሴ ግድብ ታሪክ ከኔ ጋር ነው፣ እኔ ወደ ስልጣን ከመጣው ጀምሮ ነው ህዳሴ ግድብ የተጀመረው ብሎ በአፉ ወጥቶ ተናግሯል አብይ። ይኸው እኔ እንትን እነሱ እኮ መንገድ ጥርጊያ ምናምን ምናምን ነው መለስ የሞተው። ከዛ በኋላ ደግሞ እኔ እንትን አልተሰራም፣ እኔ ነኝ የሰራሁት አለ። የሚገርም እኮ ነው። እና ባንዳነት ጥግ ይሄ ነው። ባንዳ የታወቀ፣ በኢትዮጵያ የታወቀ፣ የታወጀ፣ ማንም ሰው የሚያውቅ፣ ሁሉም ሰው ተግባብቷል በባንዳነት፣ የአብይ ባንዳነት እኔ እንደዛ ነው የምረዳ። ስምንተኛው ነጥብ አሁን ትውልድን ጨርሷል አብይ በጦርነት። ከዚህ በኋላ ምን አይነት ትውልድ ነው የሚፈጠረው? አሁን አብይ ትምህርት ቤቶችን አዘግቶ፣ ዩኒቨርሲቲዎችን አዘግቶ የጦር ማሰልጠኛዎችን ነው የከፈተ። አሁን በየአመቱ 2% 3% ነው ዩኒቨርሲቲ የሚገቡት። ከኢትዮጵያ ሕዝብ እንደው ትምህርት ቤት የሚገቡ ልጆች 2% ብቻ ነው ወደ ዲግሪ ትምህርት ቤት የሚገቡ። ምን ማለት ነው ይሄ? ምን ማለት ነው ይሄ? ለወደፊት የተማረ ሰው ኢትዮጵያ የላትም። አሁን እነሱ quality ምናምን ምናምን ይላሉ። እንደዛ የሚባል ነገር የለም። ውጭ ሀገርም አሜሪካም አውሮፓም እናውቃለን። የሰው ልጅ እንደው ኢትዮጵያውያን የትምህርት እድል እንዳያገኙ በፖሊሲ ደረጃ ወስነው አስወስነው ከነ ብርሃኑ ነጋ ጋር ሆነው 2% እሷም ከተማ ላይ ያሉ ትንሽ ከኢትዮጵያ እንደው ከትምህርት ቤት ከገቡ ልጆች 2% ብቻ ዩኒቨርሲቲ እንዲገቡ፣ 2 3% ብቻ ዩኒቨርሲቲ እንዲገቡ። ይህንን አስቡ ለወደፊት ምን እንደሚያመጣ። በአፍሪካም በዓለምም ኢትዮጵያን እድለብስ ነው ያደረገ። ዩኒቨርሲቲ ገብቶ እኮ ከተማሩ በኋላ እዛ ዩኒቨርሲቲ ገብቶ የሚያሻሽሉ እኮ ተማሪዎች አሉ።
የግድ እኮ እኔ ብዙ ተማሪዎችን አውቃለሁ። ዩኒቨርሲቲ እንደገቡ የሚነሱ ልጆች አሉ። እነኚህን እድሎችን እየዘጉ አብይ፣ ብርሃኑ ነጋ ትምህርት ቤቶቹን እየዘጋ ተማሪዎችን ወድቋቸዋል ብሎ ሙሉ በሙሉ 97%ን አስወድቆ ለብርሃኑ ጁላ ይልካል። ብርሃኑ ጁላ ደግሞ ወስዶ ጦር ማሰልጠኛ ያስገባል። በግድ በአፈሳ ነው ደግሞ ጦር ማሰልጠኛዎችን የሚወስዱት። ስለዚህ አሁን አብይ ራሱ በጣም ወጣቶች ያሉበት አገር ስለሆነች ኢትዮጵያ ለ20 ዓመታት፣ ተከታታይ 20 ዓመታት ጦርነትን ማካሄድ ይችላለሁ ብሏል አብይ። እና በሚሊየን የሚቆጠር ወታደር በተወሰነ ጊዜ ውስጥ ማምረት ማሰልጠን ይችላለሁ ብሏል አብይ። ምንድን ነው ቀጣዩ generation የለም። አሁን ወጣቶችን የጦርነት ማገዶ አድርጎ እየጨረሰ ነው። የሚማር ተማሪ የለም። በየአካባቢም ትምህርት ቤት የለም፣ ጦርነት ስለሆነ። የሚማሩም ከተማ ውስጥ ናቸው። ከነሱም 2% ዩኒቨርሲቲ ይገባሉ። ዩኒቨርሲቲዎች እየተዘጉ ነው። ዩኒቨርሲቲዎችን እያዘጋ ነው አብይ። እና አጠቃላይ ይሄ ትውልድን እየገደለ ያለው ባንዳ ነው የሚባለው ወይስ የሀገር መሪ ነው የሚባለው? ይሄ ምንም እኔ እስከዛሬ ድረስ የኢትዮጵያ መሪ ሆኖ ሰው እንዳይማር፣ ወጣት እንዳይማር ያደረገ መሪ አልሰማውም፣ አላየውም። የትኛው መጽሐፍ አላነበብኩም። እንግዲህ መጽሐፎችን እንደዚህ የሚተርክ አንድ መሪ እንደዚህ ያደረገ በጦርነት እንደዚህ at least በቅርብ ታሪክ ውስጥ የሚታይ ነገር አይደለም። በጦርነት ምክንያት በፖሊሲ ደረጃ ሁሉም ኢትዮጵያውያን ዩኒቨርሲቲ አትገቡም ብሎ የከለከለ መሪ እንግዲህ መለስ ዜናዊ በገፍ ነው ያስገባ። ሰው ትምህርት ቤት እንዲገባ፣ እንዲማር፣ ዩኒቨርሲቲ እንዲገቡ አድርጓል። በጣም የሚመሰገን ሰው ነው በዚህ ረገድ። ይሄ ሀቅ ነው። እኔ አልደብቅም። አምባገነን ነበር። አዎ አምባገነን ነው። ግን በኢኮኖሚ ደረጃ እሱም በኋላ አመጣበታለሁ። እና አጠቃላይ ባንዳው ማን ነው? ማህበረሰብን generation ን በጦርነት እየጨረሰ ያለው ነው ወይስ ለነፃነቱ ለትምህርት መማር አለብኝ ብሎ ጠመንጃ ያነሳ ሁሉ እኮ የሀገር ባለውለታ ነው። ዛሬ ኢትዮጵያ ውስጥ መማር አለብኝ ለፍትህ ብሎ ጠመንጃ ያነሳ ሰው እውነት አለው፣ የሀገር ባለውለታ ነው፣ ታጋይ ነው የሚባለው እንጂ ባንዳ አይባልም። ባንዳ ማን ነው? አብይ ነው። ህዝብን በጦርነት እየማገደ ያለው መሪ ነው ባንዳ፣ የባንዳዎች ባንዳ። ዘጠነኛው የኢትዮጵያን እንግዲህ ኢትዮጵያ በደንብ የምትታወቅ ነበረች። አብይ በአፍሪካ ቀንድም በአፍሪካ ደረጃም በዓለም ደረጃም በዲፕሎማሲ የምትታወቅ በጣም የምትከበር ነበረች ኢትዮጵያ። ዛሬ በአብይ ዘመን ኢትዮጵያ ተዋረደች። ኢትዮጵያ ተዋረደች። አብይ አሁን ሸውዶ ወደ መጀመሪያ አካባቢ ከኤርትራ ጋር ሰላም ፈጥረናል ብሎ ኖቤል ሽልማት ወሰደ፣ የሰላም ኖቤል። ከዛ ከኤርትራ ጋር አንድ ሆኖ ትግራይን ወረሩና ያ የሰላም ኖቤል የተባለው ለካስ ኢሳያስና አብይ ለጦርነት ሲዘጋጁ የነበረው የዓለም አቀፍ ማህበረሰብ ሰላም ነው ብሎ ተሸውደው የሰላም ኖቤል ሽልማት ሰጠው ለአብይ። ግን ከኖቤል ሎሬትነት ወደ ህዝቡን መጨፍጨፍ ስለወረደ ከዛ በኋላ አገሪቷንም አዋረዳት አብይ። ከዛ በኋላ ማንም ሰው ልክ አብይ እንዲህ ወራዳ እንደሆነ ስለገባቸው ኢትዮጵያንም በዛ ልክ አዩ። የሚያሳዝን ነው። ማን ነው ታዲያ ባንዳ?
ኢትዮጵያን ያዋረደ፣ በዓለም አቀፍ መድረክ ላይ ኢትዮጵያን ያዋረደ መሪ አብይ አህመድ ይባላል። ዛሬ ኢትዮጵያ ሁሉም ቦታ ተቀባይነት የላትም። ማንም ሰው ቦታ አይሰጣትም። ለምን? አብይ። ማን ነው ታዲያ ባንዳው? 10ኛው አብይ የራሱን መዋቅር እንኳን ይንቃል፣ ያሸብራል። ለምሳሌ ፓርላማ ላይ ቀርበው ፓርላማ ስለ አሁን ቤተ መንግስት እየገነባ ነው አብይ፣ የጫካ ፕሮጀክት የሚባለው በ10 ቢሊዮን ዶላር እየገነባ ያለው ትልቅ ቤተ መንግስት፣ እሱን ለሱ ጥያቄ መልስ ብሎ አብይ ምን አገባችሁ አለ ፓርላማውን። የራሱን ፓርላማ በማዋረድ ለምንድን ነው የምትጠይቀኝ አለ። እኔ ለምኜ ያመጣሁትን ከየት ነው ለምኖ ያመጣ 11 ቢሊዮን ዶላር? ሰርቆ ካልሆነ የኢትዮጵያውያን ገንዘብ እኮ ነው። ከየትም ቦታ በብድርም ይምጣ ዶላሩ፣ ከሀገርም ከ IMF ም ከየትም ከ UAE ም ይምጣ ዶላሩ የአገሪቷ ዶላር ነው፣ ገንዘብ ነው። ስለዚህ ፓርላማው የመጠየቅ መብት ነበረው። አብይ ግን አዋረደው ፓርላማው። ማን ነው ታዲያ ባንዳ? Okay፣ አብይ ለፓርላማው ተጠሪ ካልሆነ ለማን ነው ተጠሪነቱ? Okay፣ የታወቀ ነው። እና ለውጭ ሀገር ነው ተጠሪነቱ ይታወቃል። አብይ ተጠሪነቱን ቀይሯል ማለት ነው። ከራሱ መዋቅር ከራሱ ፓርላማ ሌላ ሀገርን መርጧል። ተጠሪነቱ ለሌላ ሰው፣ ሌላ ሀገር ነው እንጂ ለፓርላማው አይደለም። ፓርላማውንማ አዋርዶ ምንም ነገር መጠየቅ አትችሉም ብሎ አሳየን። ምን አገባችሁ አለ። ማን ነው ታዲያ ባንዳ? 11ኛው አብይ አደህይቶ መግዛትን ነው በፖሊሲ ደረጃ የመረጠው። እዚህ ላይ አንድ ነገር ማንሳት አለብኝ። አብይ የኢትዮጵያ ሕዝብ ሲጠግብ መሪው ላይ ይነሳል ብሎ ያምናል። ፕሮፌሰር መረራ ጉዲና የሚናገር ነገር አለ። ሰው የሚበላውን ሲያጣ መሪውን ይበላል ብሎ ይናገራል መረራ። አብይ ግን የዚህ ተቃራኒ፣ የዚህ ተገላቢጦሽ አድርጎ ሰው የሚበላውን ሲያጣ አጎንብሶ ይገዛል ብሎ ያምናል አብይ። ሰው በኪሱ የሆነ ነገር ካለ ተጨማሪ ነገር ይጠይቃል። ይሄ የመከቤሌ ነው። ሰው ሀብት ነገር ካለው ተጨማሪ ነገር ስለሚጠይቅ፣ ጉልበትም ስለሚኖር ማደህየት የግድ ነው ብሎ ነው አብይ የሚያምነው። ይህንን እኔ ስለማቅ ነው። በተለይ የኦሮሚያ ቄሮ፣ ኦሮሚያ ውስጥ ወጣቶች ያመጹት፣ በአብይ አስተሳሰብ የኦሮሚያ ወጣቶች ያመጹት፣ የአማራ ፋኖም ያመፀው ሀብት ስላገኘ ነው። በኪሱ ገንዘብ መያዝ ስለጀመረ ነው። በኢህአዴግ ጊዜ ሰው ሀብት ማግኘት ስለጀመረ፣ በተወሰነ ደረጃ ሰው ተምሮ ገንዘብ ማግኘት ስለተጀመረ፣ በየቦታው ኢኮኖሚውም ትንሽ መንቀሳቀስ ስለጀመረ ያ ነው ልብ ልብ የሰጠው። ስለዚህ ሰው ግን የሚበላውን ሲያጣ ለየቀኑ ለየዕለቱ ጉሮሮ መጨነቅ ሲጀምር ሰው ስለ ፖለቲካ አያነሳም፣ የፖለቲካ ጥያቄ አያነሳም። ስለዚህ ሰው ምንም አይነት የፖለቲካ ጥያቄ እንዳያነሳ ማድረግም ይቻላል፣ ይሄም በማደህየት ብሎ አብይ ያምናል። አደህይቶ መግዛት የራሱ ፋርሴ ቡላዎች፣ የራሱ የሚዲያ ሰራዊት፣ እንግዲህ ደጋፊዎቹ፣ አመራሮቹ multi millionaire ነው የሚሆኑት። መሬት የነሱ ነው፣ ቤት የነሱ ነው፣ ገንዘብ የነሱ ነው፣ ብሔራዊ ባንክ የነሱ ነው፣ ሲንቄ ባንክ የነሱ ነው፣ ሸገር ከተማ፣ አዲስ አበባ ዙሪያ፣ አዲስ አበባ ራሷም የአብይ ደጋፊዎች መሬት ነው። እና ሌላው ህዝብ ግን ድሃ ሆኖ ተቀጥቅጦ ጎንበስ ብሎ ይኖራል። ትራንስፖርት እንኳን የሌለው ሰው እንዴት ነው አብይ ላይ የሚነሳው? በዚህ ደረጃ ነው አብይ የሚያስበው። ለዛም ነው እንግዲህ ስለጠገቡ ነው የኦሮሞ ወጣቶች፣ የአማራ ወጣቶች፣ የጉራጌ ወጣቶች ኢህአዴግ ላይ ያመጹት ብሎ የሚያምን አብይ ስለጠገቡ ነው ብሎ አሁን እንግዲህ በረሃብ በጠኔ ሰው እንዲያልቅ ተደርጓል። በዚህ ምክንያት ማን ነው ባንዳ ታዲያ? ይሄ በረሃብ እያለቀ ያለው ወጣቱ ነው ባንዳ ወይስ ረሃብን እንደ መሳሪያ፣ እንደ ጦር መሳሪያ ተጠቅሞ፣ እንደ ስትራቴጂ፣ እንደ ፖሊሲ ተጠቅሞ ህዝቡን እያራበ በበሽታ እንዲያልቁ እያደረገ ያለው ነው ባንዳ? ይሄ ግልጽ ነው። ሌላው ኢትዮጵያን ለ IMF ሰጠ። የኢትዮጵያ ኢኮኖሚ አሁን በ IMF ነው የሚሽከረከረው። አሳልፎ ለ IMF ሰጠ። ማን ነው ባንዳ? የኢትዮጵያ መሪዎች ኃይለማርያምም አላደረገም፣ መለስ ዜናዊም አላደረገም፣ መንግስቱ ኃይለማርያምም አላደረገም። ሶሻሊስት ነበር እሱ ደግሞ። አፄ ኃይለስላሴም እንደዚህ ነገር አላደረጉም። ብቸኛው ቁጥር አንድ ባንዳ አብይ ነው። የኢትዮጵያን ኢኮኖሚ፣ ማክሮ ኢኮኖሚውን manage የሚያደርገው የውጭ ሀገር ተቋም ሆነ፣ IMF። ማን ነው ታዲያ ለ IMF አሳልፎ የኢትዮጵያን ኢኮኖሚ? ዛሬ በረሃብ መምህራን ረሃብተኛ ሆኑ፣ ሐኪሞች ረሃብተኛ ሆኑ፣ የከተማ ነዋሪ ረሃብተኛ፣ የገጠር አርሶ አደር ረሃብተኛ። አሁን ኦሮሚያ ውስጥና አማራ ውስጥ በቆሎ ማምረት አይቻልም፣ መዝራት አይቻልም። ለምን? በቆሎን የኦሮሞ ነጻነት ሰራዊትና ፋኖ እንደ ጫካ ነው የሚጠቀሙት። ስለዚህ በቆሎን አትችሉም ተባለ። አልተዘራም በቆሎ። በጎጃምም በኦሮሚያ ሸዋም በአማራ ክልል ሸዋም በሌላ አካባቢም በቆሎ አልተዘራም ዘንድሮ ጫካ ነው ስለተባለ። ማን ነው ባንዳ ታዲያ? አርሶ አደሩን እንደዚህ ትቀጣለህ ባንዳ ካልሆንክ? እና ይሄ ነው እንግዲህ ለ IMF አሳልፎ ሰጥቶ ዛሬ አሁን አብይ ከህዝቡ ኮሪደሩን መረጠ። ህዝቡ በረሃብ እየሞተ እሱ ኮሪደር ሪዞርት በቢሊየን ገንዘብ የፎቶ እንትን መድረኮችን እየሰራ የኢትዮጵያ ህዝብ የፎቶ የሚነሳበት ቦታ ይፈልጋል ብሎ በሱ እምነት እንግዲህ ከህዝቡ ኮሪደሩ አሁን ከአዲስ አበባ የተፈናቀለው ድሃው የት ነው ያለ? ማንም ሰው አያውቅም። የሆነ ጥግ ወስደው ምን እንዳደረጋቸው አይታወቅም። ይሄ ነው፣ ይሄ ባንዳነት አይደለም? ለኮሪደር ብሎ እኮ ነው። ኮሪደር ወይስ ሰው ተብሎ አብይ ከተጠየቀ ኮሪደር ይላል። የኮሪደር ጠቅላይ ሚኒስቴር የኢትዮጵያውያን ጠቅላይ ሚኒስቴር መሆን አይችልም። ኮሪደር ኮሪደር እንደዛ ነው አብይ። ይሄ ነው ቤተ መንግስት በ10 ቢሊዮን ዶላር የሚያስገነባ ሰው እንዴት ኢትዮጵያውያንን ይወዳል? ይጠላል እንጂ። ለነገሩ አብይ እኮ አብዛኛው የኢትዮጵያ ሕዝብ አምራች ስላልሆነ ምንም ዋጋ የለውም ብሏል። ይህ በአደባባይ ነው ያለው። እና እንግዲህ አብይ በአጠቃላይ እነኚህ 11ዱ ነጥቦችን ካየን የባንዳነት ምንነት በደንብ እንረዳለን። እንዳውም የድሮ ድሮ የምናውቀው ባንዳነት እንደው እሱ በጣም ቀለል ያለ ባንዳነት ነው። የአሁኑ ባንዳነት አስከፊ ነው። አገር አጥፊ፣ አይን የሌለው፣ በጣም አሳፋሪ የሆነ፣ እንደው ለአንድ ቀን እንኳን እንደው አብረ እንዲህ አይነት ባንዳነትን ይዜ መቀጠል አትችልም። የአሁኑ ባንዳነት መለኪያ ከባድ ነው። አሁን ኢትዮጵያ ውስጥ ባንዳነት ምንድን ነው ከተባለ በጣም አዲስ definition ካልተሰጠው ከዚህም በፊቱ የነበሩ definition አይገልጸውም። ለምን? እነኚህ ዘመናዊ በጣም አደገኛ ባንዳነት ስለመጣ በዛው ልክ በተለይ ቋንቋን የሚያጠኑ ሰዎች፣ እኔ የቋንቋ ሰው አይደለሁም፣ የቋንቋ ተማሪም አይደለሁም። ቋንቋን የሚያጠኑ ሰዎች ባንዳነት ምንድን ነው ብሎ ሲያጠኑ ከዚህም በፊት traditional የባንዳ ምንነት መሻሻል አለበት። ከአሁኑ ጋር የሚሄድ የባንዳነት meaning ያስፈልጋል። ለምን? የአሁኑ ባንዳነት በጣም ዓለም ላይ የለም። ይህ ጥግ እና ከባድ የሆነ ጊዜ ነው ኢትዮጵያን የገጠመው። እና በአጠቃላይ እንደዚህ አይነት ባንዳዎችን ተሸክመን በተለይ ኢትዮጵያ ብዙ መንገድ የምትሄድ አይሆንም ከነኚህ ባንዳዎች ጋር። ስለዚህ ሁሉም ዜጎች ሳይከፋፈሉ፣ በአብይ ሴራ ሳይጠመዱ አንድ ሆኖ ተባብሮ ኢትዮጵያን ከባንዳዎች ነፃ ማውጣት ያስፈልጋል። ይሄ አማራጭ የሌለው ነገር ነው። ለዚህም ነው የህልውና ጉዳይ የሚባለው። ይሄኛው በጣም ከባድ የባንዳነት ጊዜ ስለሆነ ኢትዮጵያ እንደዚህ አይነት ስርዓት አይታ አታውቅም። ይሄንን የተባበረ ክንድ ብቻ ነው የሚያሸንፈው። ሁሉም በጋራ አንድ ሆኖ አሸንፎ መጪውን ኢትዮጵያ እንደዚህ አይነት ባንዳዎች ዳግም እንዳይመለሱ አድርጎ ለሁሉም ኢትዮጵያውያን ነፃ የሆነች፣ ፍትህ የሆነች፣ ዲሞክራቲክ የሆነችን፣ በእኩልነት የምታይ ኢትዮጵያን ዳግም መገንባት ያስፈልጋል። ስለተከታተላችሁኝ አመሰግናለሁ። ባንዳው ማን ነው ባንዳ ብዬ ይዤ የቀረብኩትን ፕሮግራም በዚሁ አጠናቃለሁ። አመሰግናለሁ።